ስንዴን በበጋ የማልማት ልምድ በኢትዮጵያ እምብዛም ያልነበረ ቢሆንም ከ3 ዓመታት ወዲህ ግን የበጋ መስኖ ስንዴ ልማት በኢትዮጵያ በስፋት እየተከናወነ ይገኛል። በዘንድሮ የምርት ዘመን በበጋ መስኖ የስንዴ ልማት 400 ሺህ ሄክታር መሬት ለማልማትና 16 ሚሊዮን ኩንታል ምርት ለማግኘት ታቅዶ 404 ሺህ ሄክታር በዘር የተሸፈነ ሲሆን ከዚህም 16 ሚሊዮን ኩንታል ስንዴ ምርት ይገኛል ተብሎ ይጠበቃል።
አጠቃላይ እንደ ሀገር 400 ሺህ ሄክታር እና በማልማት 16 ሚሊዮን ኩንታል እናመርታለን ብለን እቅድ አቅደን ገብተናል። እቅዳችን አሳክተናል። ከቦታ ቦታ ከክልል ክልል የሚለያይ ቢሆንም እንደ አጠቃላይ ሀገራዊ እቅዱ የሚመለከት 100% በሚባል 100 plus በሚባል ደረጃ እቅዱ ተሳክቷል።
ይህ የስንዴ ልማት እንቅስቃሴ በዋናነት የምግብ ዋስትናን ከማረጋገጥ ባለፈ እንደ ሀገር ለስንዴ ግዢ በየዓመቱ የሚወጣውን ከፍተኛ ወጪ ለማስቀረት አይነተኛ አማራጭ በመሆኑ ወደ ስራው መገባቱን በደቡብ ክልል የግብርና ቢሮ ኃላፊና የእርሻ ልማት ዘርፍ ኃላፊ አቶ ዳንኤል ዳምጠው ይገልጻሉ።
ይህ ፕሮጀክት በተለይ የምግብ ዋስትናን ከማረጋገጥ በዘለለ በተለይ የውጭ ምንዛሪ ከውጭ የምናስገባውን የስንዴ ምርትን በሀገር ውስጥ ከመተካት ጋር ተያይዞ ተቀርጾ እየተተገበረ ያለ ከመሆኑ ጋር ተያይዞ አንድም ሀገራዊ ጥሪን ተቀብሎ ገብቶ መተግበር ነው የመጀመሪያው መነሻው። በሁለተኛ ደረጃ ቁጭት ነው።
የስንዴ ልማቱ ከግብርና ሚኒስቴር ጀምሮ በየደረጃው ባሉ ኃላፊዎችና ባለሙያዎች በከፍተኛ ቅንጅትና በጠንካራ ክትትል በመካሄዱ ጥሩ ውጤት ሊታይበት ችሏል። መሰል የድጋፍና የክትትል ስራዎች በመኸር ወቅት ማከናወን ከተቻለ ተመሳሳይ ውጤት ማምጣት እንደሚቻል በግብርና ሚኒስቴር የግብርና ኤክስቴንሽን ዳይሬክተር ጀኔራል አቶ ግርማሜ ገሩማ ይናገራሉ።
አጠቃላይ የመስኖ ስንዴን እንዴት ደግፈን እንዴት ውጤታማ እናድርግ የሚለው ነገር ላይ ትልቅ consensus የተደረሰበት፣ ይሄም ከግብርና ሚኒስቴር ከክቡር አቶ ኡመር ጀምሮ እስከ ታችኛው ድረስ ስራውን እየተከታተሉ እየተደገፈ የመራበት ነው።
በኢትዮጵያ የተደራጀና ዘመናዊ የመስኖ ስርዓት ባልተዘረጋበት ሁኔታ ያሉ አማራጮችን በመጠቀም በበጋ መስኖ የስንዴ ልማት ውጤት እያመጣች ነው። የውሃ አቅርቦት ላይ ከዚህ በላይ ብዙ ስራ መስራት ከተቻለ ግን ሀገሪቱ በመኸር ከምታመርተው ሰብል በተሻለ በበጋ ማልማት እንደምትችልም ኃላፊው ያክላሉ።
የተዘጋጀ መስኖ የተዘጋጀ structure አለ ተብሎ አይደለም፣ ያለን አማራጭ ሙሉ ተጠቅመን ስንዴ እናምርት በሚል ነው የተገባውና በዚህ መልክ ነው የተደረገው። እንግዲህ የተደረጉ ነገሮች ምንድን ነው? አንደኛው ፓምፕ የማቅረብ ነው። በስፋት ፓምፕ አርሶ አደሮች ተበድረው እንዲያቀርቡ በየክልልና በፌዴራል ያሉ ፓምፖች ወደዛ move የተደረጉበት ሁኔታ አለ። ለየክልሉ እንግዲህ በጣም ብዙ ፓምፖች ተገዝቶ ተሰራጭቷል። አምና የቀሩን ዘንድሮ ሄደዋል። በየክልሉ ያለ መጋዘን ፓምፕ ሁሉ እንዲወጣ ተደርጓል። በዚህ ተስማምተናል። የቀረው ደግሞ አርሶ አደሮች ራሳቸው ከብድር ተቋማት ጋር በማገናኘት ግዢ እንዲፈጽሙ የተደረገበት ሁኔታ አለ።
በአሁኑ ወቅት በተለያዩ ክልሎች ላይ እየተካሄደ ያለው የበጋ ስንዴ በአመዛኙ ለአጨዳ የደረሰ በመሆኑ የድህረ ምርት ብክነት እንዳይከሰት ኮምባይነርን በተለይ በሰፋፊ እርሻዎች ላይ ለመጠቀም ዝግጅት መጠናቀቁና ይህም በድህረ ምርት በአማካኝ ይባክን የነበረውን ከ20 እስከ 30% የሚደርሰው ምርት እንደሚያድን ተገልጿል።